السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወዳችሁ ውድ የመዲቲ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ ብዝት ይበልልኝ። አዲስ ገቢዎች እንኳን ወደ መዲቲ በሰላም መጣችሁ። ነባሮቹ ሰላም ሰላም ብያለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እናንተን ይጠቅማሉ፣ እናንተን ያስተምራሉ የምላቸውን ፕሮግራሞች ወደፊት ይዤላችሁ እመጣለሁኝ ኢንሻአላህ። ዛሬ ይዤላችሁ የመጣሁትኝ ለፋሲካና ለማናት ለለምለም አድርሱልኝ ማለት ነው። ለምለም ነች ተንቢ ማለት ነው። እችኛዋም እንደዛው። ምን ነው ያዙ ይልቀቁኝ አላችሁ እናንተ ግን የሰው ልጅ የእናት እየታረደች እየሞተች እናንተ ለእንጨት ምን ያጣላችኋል? ሲቀጥል እንደገና ደግሞ ምንድን ነው የሚባለው? የአንድ ሰፈር ልጆች ናችሁ። ቢያንስ እናንተ ተጣጥማችሁ እንደገና ደግሞ idea አንድኛችን ከአንድኛችሁ መስራት ትችላላችሁ። ምንድነው እንደ እንትን የሚያነቋቁራችሁ ማለት ነው። ሲቀጥል እንደገና ደግሞ እናቶች እየታረዱ፣ እናቶች በትልቅነት እድሜያቸው በዛ ጊዜያቸው በዛ ሰዓታቸው እየታረዱ እየሞቱ ነው። እናት ድሮ በዚህ በማን ነው የሚባለው? ድሮ እኔ የማውቀው ሰው ከሞተ ታጥቦ በክርስቲያኑ በሙስሊምም ማለት ነው ታጥቦ ተገንዞ ምናምን ነው የሚቀበረው። ዛሬ ላይ ግን እናት ከነ ጥምጣሟ እየተቀበረች ነው፣ ከነ መቀነቷ እየተቀበረች ነው። ምነው እናንተ አይደርስብንም አላችሁ? ምነው በቃ እኛ አንሞትም፣ እኛ ጋር ሞት አይደርስም አላችሁ? ቢያንስ አንቺኛይቱስ ብትሆኚ ማለት ነው ልጅ ተሸክማ ሂዳ የቀረጸችውን ምን ሂደሽ አስቀረጽሽ አስላል። ሲቀጥል እንደገና ደግሞ አንቺ እኮ የእይታ ችግር የለብሽም የመስገብገብሽ ነው እንጂ ደግሞ በዛ ላይ እኮ ምላስሽ በቃ እውነት ማስመሰልሽ ምናምን እይታ ችግር አለብሽ፣ እይታ ችግር የለብሽም። ስለዚህ እህቴና ወንድሜ የተጣሉ ብለሽ እኮ ብትይ ማንም ሰው ያይልሻል። እንደለመድሽ ብትዋሽ ራሱ ማንም ሰው ያይልሻል። የእይታ ችግር የለብሽም። ስለዚህ ለምንድን ነው በዚችኛዋ እርዝቅ ገብተሽ የዚችኛዋን እንትን ልክ እንዳንቺ እንዳሰራሽው ደግሞ ምላስሽ እንጂ ለዚህ ይሆናል፣ ለዚህ ይጠቅማል፣ ለማንኛውም ቡፌ መሄድ ይችላል ለምናምን ውሸታም ነሽ። እሺ ውሸታም። ይሄ አንደኛው ነጭ ቡፌ ቡታጅራ ላይ ያለው የጓደኛዬ ቡፌ ነው። ጓደኛዬ ለእህቷ ያስደረገችው ነው፣ ለእህቷ ያሰራችው ነው። አንቺ
አልደረሰልኝም ነው። እናም ደግሞ የመኪና በጣም ብዙ ገንዘብ እንዳይበሉ አራት አምስት ሰው በአንድ ሀገር እየጻፍኩኝ ነው የምመዘግበው። ሰብሰብ አድርጌ ጭኜላቸው እንዲሄድ ማለት ነው። ለዛ ሲሆን ትዕዛዝ የአንዷ የዛሬ ወር ከሆነ ያዘዘችው የአንዷ የዛሬ 15 ቀን ይሆናል ትዕዛዟ። እስክሰበስባቸው አንድ ላይ ያው ይቆያል። ሆኖም ሳለ ግን በጥራት በስነ ስርዓት በ color ባዘዙኝ መልክ አሰርቼላችኋለሁ። እንደምታዩት በነጭ ስልጤ ሀገር የሚሄድ የሳሎን ብፌ ነው። አንዲት ልጅ አዛኝ ነው። ሜትር ከ50 ነው። በጣም የሚያምር ውብ የሆነ በቃ በነጭ color እዩት፣ በጣም ያምራል። ትንሽ ግን ያው ንጽህና ይፈልጋል። አሁንም አሁንም አጽዱኝ ይላል እንጂ ያምራል።
ውሸቷን ማለት ነው። ስልጤ አገር አዛኝ ነው ያለችው ውሸታም ናት። እሺ ውሸታም። ይሄ ጓደኛ ያዘዘችው ለእህቷ surprise አድርጊልኝ ብላ ያለቻት ለፋሲካ ቲዩብ ይሄ ነጩ አሁን ይሄ ላይ zoom የምታደርገው ነጩ ቡፌ የጓደኛዬ ቡታጅራ ላይ የታዘዘ ቡፌ ነው። ግን ጓደኞቼ ጉዳቸውን ልንገራችሁ፣ ጉዳቸውን ምን እንደሚያደርጉ። እኔ ሌላ እንደዚህ surprise የሚያደርጉት እንደነዚህ ያደርጋሉ ወይንስ አያደርጉም? እነሱን ብቻ በ comment አሳውቁ። ከዛ ውጭ ግን ፋሲካ ቲዩብ ምን እንዳደረገች እውነታውን በአይኔም አይቻታለሁ ማለት ነው። ነግረውኝም አይደለም በአይኔ ነው ያየሁትኝ። ጓደኛዬ 10,300 ምናምን ብር ትልክላታለች ማለት ነው። ይሄ እቃው የሚሸጠው ይሄ ነጩ ቡፌ 10,000 ብር ብቻና ብቻ ነው። ከዛ በኋላ 10,300 ብር ነው የሰጠቻት። 10,300 ብር 300 ብር ሂሳብ አለ ማለት ነው የተረፈ። ከዛ በኋላ ይሄኛው በ8 ቀን ይደርስልሻል ያለችው ከ8 ቀን በላይ ሆነ ማለት ነው። ከዛ ጓደኛዬ ምን ሆነሽ ነው ምንድነው ዘገየሳ ምናምን ብላ ስትነግራት ያንቺ ተሰርቶ ተቀምጧል መጋዘን ውስጥ ነው ያለው፣ ለምን እንዳልሰጠውልሽ ታውቂያለሽ ስትላት፣ እሺ ለምንድን ነው ምናምን ብላ እና ከደረሰ ለምን አልወሰድሽላትም ታዲያ ምናምን ብላ ስትነግራት የምንድን ነው የሚባለው የመጫኛ ብር ስላላከችላት ማለት ነው። 300 ብሩ እዛው ቡታጅራ ለቡታጅራ የተሰራው ቡታጅራ ነው የሚሄደው ቡታጅራ ነው። እዛው ለሰፈር ለሰፈር በሚሄደው እንኳን የማስጫኛ ብር አልከፈልሽም ብላ የሰው እቃ መጋዘን ውስጥ አስቀምጠዋለች። ጓደኛዬ ደግሞ መጀመሪያ ይሄንን ሳትላት በፊት ለእህቷ ምን ብላ ነግራታለች? የሚመጣ እቃ አለ፣ ያን እቃ ሲመጣ እቃ ለሚያመጡት 500 ብር ስጭልኝ ብላ ነግራታለች ማለት ነው። እህቷ ደግሞ ከነገ ዛሬ ይመጣሉ እሰጣቸዋለሁ እያለች ትጠብቃታለች ማለት ነው። ግን ወይዘሮ ፋሲካ ምን ብታደርግ ጥሩ ነው? የሰው እቃ ይዛ መጋዘን ውስጥ አስቀምጣለች ማለት ነው። እናንተ አትዋሹ ማለት ነው። እናንተ ስግብግቦች፣ በመስገብግብ ማደግ አይቻልም፣ ሲጀመር አይቻልም። ከዛ በኋላ ምን ብታደርግ ጥሩ ነው? ይሄንኛው የመጋዘን እንትን የማስጫኛ ብር ስላልከፈለች የሰው እቃ አስቀምጣለች ማለት ነው። እንዴ እኛ ከዚህ በፊት አሰርተን እናንተ ብቻ ናችሁ እንዴ የምታዙት? እናንተ ብቻ ናችሁ አልጋና ምናምን እንደዚህ ይሄ እንትን እቃዎች ፈርኒቸር እቃዎች አሰርታችሁ የምታውቁት? የባለ ፈርኒቸሩ ቤቱ የታዘዘበት ቦታ ሄዶ የመግጠም ግዴታ አለበት። ይገጥማሉ። በምንድን ነው? በነፃ ማለት ነው። በነፃ ነው የሚገጥሙት። እንደዚህ ወጣ ያለ ቦታ መኪና የሚያስፈልገው ብዙ እቃ ካልሆነ ደግሞ እራሳቸው ናቸው እንትን የሚከፍሉት። ለምንድን ነው የምትዋሹት? ለምንድን ነው የምትስገበገቡት? ስግብግቦች። እነሱ እኮ እኛ እኮ እዚህ ሁነን የምናዛችሁ እኮ እነሱ ብዙውን እቃ አይገዙትም፣ ሁሉንም እቃ ስለማይገዙት ብለን ነው እንጂ እኛ ቤተሰቦቻችን መግዛት ስለማይችሉ እኮ አይደሉም። ይችላሉ። እናንተም ከፍላችሁ ነው፣ እነሱም ከፍለው ነው። ስለዚህ እናንተ ይሄን ነገር ምንድን ነው ብታደርሱ? እናንተ ቪዲዮ እየሰራችሁበት እየሸቀላችሁበት አይደል እንዴ? እነዚህ ልጆቹን የላኩትን surprise አድርጉልን ብለው ያሉትን ሰዎች ለምንድን ነው የማስጫኛ አምጡ ምናምን እያላችሁ የምታስቸግሯቸው? በዛ ላይ ትንንሽ ብር አረብ ሀገራቶች መላክ እንደማይቻል ጠንቅቀሽ ታውቂያለሽ፣ እያንዳንድሽ ማለት ነው። ይሄ የመጀመሪያችሁ አይደለም፣ ታውቃላችሁ። ከዛ በኋላ አለ ምናምን ብላ ስትነግራት ለናስር እኮ ለኤላብህ ብለው ይሰጡታል ምናምን ትላለች። ናስር ምን አድርጓል? ምንድን ነው ያደረገው ነገር አለ? እንደ ማንኛውም ሰው አዞ እንደ ማንኛውም ሰው ቤት ያደርሳል። አለቀ። በዛ ላይ ደግሞ ወዳችሁ የምትሰሩት ስራችሁ ነው። ማንም ሰው አስገድዷችሁ አይደለም። እናት እኮ እናንተ ለእንጨት ትጣላላችሁ፣ ለእንጨት ማለት ነው፣ ለእንጨት። እናት ግን እየሞተች ነው። እኛ ቤት አልደረሰም፣ እኛ ጋር ቡታጅራ አልመጣም ብላችሁ ነው። ግን እናትሽን የምትወጅ እናትሽን አንቺም እናቶቻቸውን የምትወዱ ብትሆኑ ወለጋ ላይ የሚታረዱት እናቶች አሳዝነዋችሁ ድምፅ ትሆናችሁ ነበር፣ ድምፅ ትሆኗቸው ነበር። እስከ ዛሬ እኮ እናት እኮ ሰላት ተሰግዶባት ጀናዛ ታጥቦ እኮ ነው የሚሰገደው፣ ተሰግዶባት እኮ ነው የምትቀበረው። ዛሬ ግን እናት እኮ ከነ ጥምጣሟ ከነ መቀነቷ ሙስሊም ከክርስቲያን ሳይለይ እየተቀበረ እናንተ ምንድን ነው ለብር እንደዚህ የሚያደርጋችሁ? እንደዚህ ቅጥል የሚያደርጋችሁ ነገር ለብር ምንድን ነው? አናትሽ ይብረር እያንዳንድሽ። እሺ ስታስጠሉ ሲጀመር
ልጆች ናቸው፣ የአንድ ሰፈር ልጆች ናቸው እና አይጣጣሙም። ማድሪ ምን እንደሆነ አይገባኝም። ምናልባት እሷም አንድ አካባቢ ስትሆኑ ትናናቃላችሁ፣ ገብቷችኋላ? እውነታውን ታውቃላችሁ። ያ ሰውዬ ሚዲያ ላይ ሲመጣ ሌላ ሰው ነው፣ እዛ normal life ኣቸው ላይ ደግሞ የተለያዩ ሰዎች ሊሆኑ ይችላሉ እና ሁለቱም ስለሚተዋወቁ ሚዲያ ላይ ይዘውት የሚመጡት ነገር አይጣጣምም መሰለኝ። ብቻ እኔ እንጃ። እና ብዙ ጊዜ ሲቃቃሩ ነው የማየው። ደስ አይስማሙም። ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። አሁን ደግሞ እንግዲህ ተመልከቱ፣ አንዷ ታች ላይ ብላ ድግም ብላ ያሰራችውን የቤት እቃ የተንቢዋ መታግጭግጭ
ስለተስገበገባችሁ የትም አትደርሱም ማለት ነው። ወደርሽም ጠላሽም ያው ችጋራም ነሽ፣ ያው በችጋርሽ ትኖሪያለሽ ማለት ነው። እኛ ስለ እናንተ ምን አሳሰበን? እዛው ጉዳችሁን እዛው ያዙ እንዴ! ጉዳችሁን እዛው እዛው ምናምናችሁን እዛው ያዙልን። እዚህ አታንጡብን። እኛ የእናንተ ወንጀል ማበሻ አይደለንም። እዛው ጉዳችሁን እዛው ይዛችሁ ቅሩልን። እዚህ አትምጡ። እንጦሮጦስ ግቡሽ ስታስጠሉ። አንቺ ተንቢ የምትባይማ የሆንሽ።
እኔ ያሰራሁት እቃ እንደሆነ ስታውቂ ሄደሽ ቀርጸሽ የእኔ እቃ ነው። ደግሞ ትልቁ ውሸትሽ ዘይነብ እቃሽ እያደረሰ ነው። ዘይነብ አገና እንደዚህ ገለመኔ የአገና አንድ እቃ የለውም። ይሄ የዳሎቻ፣ የጦራ፣ የአዲስ አበባ፣ የባህር ዳር ትእዛዞች ናቸው። እነዚህ ወደ የ15 ትእዛዝ ልጆች የ15 ልጆች ትእዛዝ ነው። ግማሾቻቸው ቦታ ጠቦኝ አልተዘረጉም።
በሚገርማችሁ ነገር ማለት ነው። ግን ስራሽ በጣም አናደደኝ። እኔ ባሰራሁት ስራ አንቺ ለመወደስ ፈለግሽ። አንቺ ደንበኛ ለማብዛት ለምን አትሰሪም? አንቺ እኮ ቡታጅራ ላይ አንድም ቀን አልጋ ሰርተሽ አታውቂም። አዲስ አበባ እኮ ነው አልጋ የምታሰሪው። አናቅም እንደኛ ኤሌክትሮኒክስ እቃ እኮ ቡታጅራ ላይ መግዛት ትተሻል። ከአዲስ አበባ ነው የምታስመጪው። ከዛ የምታስመጪበት ትልቅ ምክንያት ደግሞ አንቺ አለሽ። ያ ምክንያት ደግሞ እኔም ሌሎችም የቡታጅራ ዩቲዩበሮች ያውቁታል። እኛ በሀቃችን ነው የምንሰራው።
መጀመሪያ እቃ ለመግዛት ከመሯሯጥ ማለት ነው 2000ም ልብ ግዢ። አይ አሁን ፋሲካ አልደረሰችም፣ ፋሲካ አልደረሰችብሽም። አንቺ ልብ ግዢ እሺ። በቀደር ነገሩ አታምንም። በርዝቅ በቃ አወቅሽ አወቅሽ ስላት የባሏን መጽሐፍ ምንድነው የባሏን የቄሱን መጽሐፍ አጠበች አለ። አንቺ ብጤ በቃ ታውቂያለሽ፣ ጎበዝ ነሽ፣ በራስሽ confidence አለሽ ምናምን ምናምን እያለሽ በቃ እዚህ ራሳችን ላይ ሰቀልሽ በቃ አሸሸ ገዳየት ያለሽ ማለት ነው። እኛንን እዚህ ላይ የሰቀልንሽ አንቺ ጎበዝ ነሽ ምንድነሽ ምንድነሽ እያልን confidence ሰጠንሽ። ከዛ በኋላ በቃ መቆሚያ መቀመጫ ተሰጭናለሽ ማለት ነው። አትስገብገቢ፣ ስግብግብ በትስገበገብሽ ቢሆንማ እስከ ዛሬ የት ደርሰሽ ነበረ? የት ደርሰሽ ነበር? ግን በመስገብገብ ማደግ አይቻልም፣ ማደግ አይቻልም። ፈጣሪ ያዘዘልሽን ብቻ ነው የምትበይው። አንቺ ውሸታም ማለት ነው። አገባሁ ምናምን እያልሽ ተዋሻለሽ። አንቺን ማን ያገባሻል? አንቺ ብርሽን አቅፈሽ ተኝ እንጂ ማን ያገባሻል? አንቺ አታያቸውም? እንዲነ ፋሲካት ይወለዱ እኮ እነሱ ብር ቢሉ ኑሮ እስካሁን እንዳንቺ ቁመው ይቀሩ ነበር። አንቺ ቁሞ ቀረ ማለት ነው። አንቺ ማን ያገባል ሲጀመር? ብር አይደል ዘመድሽ? ብርሽን አቅፈሽ ለሽበሽ አንቺን የሚያገባሽ የለም። ውሸታም አገባሁኝ እኔ እንደዚህ ነኝ ምናምን ምናምን፣ አላገባሽም። ውሸታም ውሸት። ግን ሌሎቹ ይሄ አፍሽ ይሄ ቅቤ ምላስሽ ሰዎችን ማሳመን ስለሚችል አምነውሻ እንዳገባሽ፣ ግን ውሸት አንቺ አላገባሽም። የምታገቢው የምትኖሪው ብርጋ ስለሆነ ብርጋ ኑሪ፣ አናትሽ ብርር ይበል።